ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት Microsoft Word ላይ ተከታታይ ስልጠና ጀምረን ነበር ማለት ነው። ያለፉትን ክፍሎች ያላያችሁ እዚህ ጋር playlist አለላችሁ፣ MS Word basics የሚል ክፍል 5 ደርሷል ማለት ነው። ከሱ ጀምራችሁ ማየት ይቻላል። ከዚህኛውም ቪዲዮ ብትጀምሩ ሁሉም የተለያየ ርዕሶች ስለሆኑ ከዚህም መጀመር ትችላላችሁ ማለት ነው። እንደምታስታውሱት ባለፉት ክፍሎች Microsoft Word ላይ basic የሚባሉ ነገሮችን በመጀመሪያው ክፍል አይተን ነበረ። ቀጥሎ formatting ን በደንብ አይተናል ማለት ነው። እንደዚሁም ደግሞ editing text የሚባሉትንም በዝርዝር ለማየት ሞክረናል። Paragraph format እንዴት ማድረግ እንደምንችልም እዚህ ጋር የምታዩትን ምሳሌዎችን እያየን በደንብ ለማየት ሞክረን ነበረ። በአምስተኛው ክፍል ደግሞ spelling and grammar በሚለው ስር ማለት ነው እዚህ ጋርም ሰፋ ያሉ ነገሮችን cover ለማድረግ ሞክረናል። እንዳልኳችሁ በዛሬ ቪዲዮ table ን የተመለከተ ነገር ነው የምናየው። Table እንዴት ማስገባት እንደምንችል፣ የተለያዩ style ኦች እንዴት መቀየር እንደሚቻል፣ በተመሳሳይ column እና row እንዴት መጨመር እንደሚችሉ እናያለን። Table ኣችሁን delete ማድረግ፣ size ኡን ማስተካከል፣ እንደዚሁም split and merge የሚሉ topic ኦችንም እንሸፍናለን። በተመሳሳይ alignment፣ መጨረሻ ላይ ደግሞ የተለያዩ formula ዎችን Microsoft Word ላይ እንዴት በቀላሉ መስራት እንደምትችሉ እናያለን ማለት ነው። ቀጥታ ግን ከመጀመራችን በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ስለዚህ እንደዚህ ሰፋ እናድርግና እዚህ ጋር እንደ ምሳሌ የምንሰራበት ቦታ ነው። Table ኣችንን insert ከማድረግ እንጀምር። አሁን table ለማስገባት በጣም ብዙ አይነት መንገዶች ነው ያሉት። የመጀመሪያው እዚች ጋር ትመጣላችሁ፣ insert የምትለዋ ጋር፣ ከዛ በኋላ click ታደርጋላችሁ። በመቀጠል table የሚል አለ። እዚህ ጋር እንደምታዩት ብዙ አይነት አማራጭ አለው። ቀስቷን ስትነኩ አንደኛ የምትፈልጉን table እዚች ጋር እየመጣችሁ እንደዚህ መምረጥ ይቻላል። አሁን ይሄ አንድ በአንድ ነው፣ column ኑም አንድ ነው፣ row ም አንድ ነው። ወደዚህ ብታደርጉት ሁለት በአንድ፣ ሶስት በአንድ፣ አራት በአንድ ማለት ነው። Column ኑ እንደምታዩት አራት ነው፣ row ግን አንድ ብቻ ነው። ወደታች ብታደርጉት ደግሞ አራት በሁለት፣ አራት በአራት ከፈለጋችሁ እዚህ ጋር አሁን እዚህ ላይ ከተስማማው click ባደርግ ወደዚህም አራት አለው፣ ወደ ጎንም አራት አለው ማለት ነው። ስለዚህ የመጀመሪያው ማስገቢያ መንገዳችሁ ይሄኛው ነው። እንመለስና ደግሞ በሌላ መንገድ ማስገባት ከፈለጋችሁ insert የሚል አለ። አሁንም table የሚለው ጋር እንምጣ። ከዚያ በኋላ insert table ይላችኋል እዚህ ጋር። ስለዚህ እሱ ላይ click ታደርጋላችሁ ማለት ነው። እንደምታዩት አማራጮች አሉ። Column ኑን ስንት ላርግላችሁ ይላል። ለምሳሌ column ብዛቱ አራት ይሁን፣ row ን ደግሞ ስንት ላርገው እያለ ነው። ለምሳሌ row ደግሞ ስምንት ይሁን። ይሄኛው auto ላይ ታደርጉታላችሁ ወይም መምረጥ ይቻላል። Auto ቢሆን የተሻለ ነው። ከዛ በኋላ okay እንበለው። እንደምታዩት አንድ፣ ሁለት፣ ሶስት፣ አራት column አለው። በተመሳሳይ ደግሞ row ደግሞ ወደዚህ ያለው ስምንት ነው ማለት ነው። ስለዚህ በዚህ መንገድ ማስገባት ይቻላል። ሶስተኛ ማስገቢያ መንገድ ደግሞ insert ትላላችሁ። ከዛ table ን መንካት ነው። አሁንም draw ይላል። ይሄኛው በራሳችሁ እንድትስሉ የሚፈቅድላችሁ ነው። ስለዚህ click ላድርግበት ለምሳሌ። ከዛቺ እንደምታዩት የእርሳስ ምልክት መጣች። እንደዚህ አድርጋችሁ በሰፋ አድርጋችሁ መጀመር ይቻላል እንደየፍላጎታችሁ። ለምሳሌ የሚያክል ነው የፈለግኩት። ከዛ ይሄንን በምትፈልጉት መከፋፈል ማለት ነው። ለምሳሌ እዚህ ጋር ልምጣና እንደዚህ ወደታች ሳደርግ ራሱ አስተካክሎ እንደምታዩት ያስገባል። እንደዚህ ይሄኛው ጥሩነቱ ምንድነው? ነፃነት ይሰጣችኋል። በፈለጋችሁት መስራት ትችላላችሁ። ለምሳሌ እዚህ ጋር መሀል ላይ እንደዚህ ያደረግኩኝ እንደዚህ እንደምታዩት left click ን ጫን ብላችሁ ብቻ እናንተ በፈለጋችሁት እንደዚህ መሸንሸን ትችላላችሁ ማለት ነው። ስለዚህ የሶስተኛው table ማስገቢያ መንገዳችሁ ነው። ሌላው ማስገቢያ መንገድ ደግሞ እንመለስና አሁንም insert ጋር ልምጣ። ከዛ table እዚህ ጋር ከ Excel ማምጣት ይቻላል። Quick ደግሞ የሚል አለላችሁ። ይሄኛው ደግሞ ከዚህ በፊት የተሰሩትን እንደ አማራጭ ይሰጣችኋል። እናንተ መምረጥ ነው ማለት ነው። ስለዚህ quick table የሚለው ጋር እንምጣ። በጣም ብዙ አይነት አማራጮች አሉ። Preview እያያችሁ ከዚህ ውስጥ ወስዳችሁ edit ማድረግ ነው ማለት ነው። ለምሳሌ የተስማማኝ ይሄኛው ከሆነ tabular list የሚለው click አደርጋለሁ፣ ይገባል። ይሄኛውም ከሆነ በተመሳሳይ ለምሳሌ click ባደርግበት እንደዚህ ይገባል። ከዛ የራሳችሁን ስም እዚህ ጋር edit ማድረግ ትችላላችሁ ማለት ነው። ለምሳሌ እንደዚህ ያልኩት፣ ከዛ ሌሎቹንም እየገባችሁ edit ማድረግ ብቻ ነው የሚጠበቅባችሁ። Format ኡ መጀመሪያውኑ የተዘጋጀ ነው። ስለዚህም ሌላ አማራጫችሁ ነው። እናንተ አሁን በተመቻችሁ ማስገባት ትችላላችሁ። ለምሳሌ እኔ በዚህኛው ላስገባ፣ እንዲህ አይነት table አለኝ፣ አስገባው ማለት ነው። ስለዚህ table ማስገባት ባጭሩ ይሄን ይመስላል። Style ኦች ደግሞ የተለያዩ style ኦች አሉላችሁ። ለምሳሌ መለስ ስንበልና style ኦችንም ለማግኘት አሁን table ኣችሁ ላይ መታችሁ click ማድረግ ብቻ ነው የሚጠበቅባችሁ። ከዛ በኋላ table style ይላል። እዚህ ይሄን click ባደረገው አሁን style ኡ ወደዚህ ይሆናል። ይሄን ብታደርጉት እንደዚህ እያያችሁ መምረጥ ነው። ከነዚህ በተጨማሪ ከፈለጋችሁ ደግሞ ቺን ቀስቷን ትነኩና በጣም ብዙ ዝርዝር ያመጣላችኋል አማራጭ ማለት ነው። ከዛ የተስማማችሁን ከዚህ ጋር መምረጥ ትችላላችሁ። ለምሳሌ ከፈለጋችሁት click በዚህ መልክ ይገባላችኋል። ሌላው እዚህ ጋር table style option የሚል አለ። ማንኛውንም እዚህ ጋር style ከመረጣችሁ በኋላ እዚህ ጋር መታችሁ ደግሞ ለምሳሌ header ኡን ብቻ እንዲቀባው ከፈለጋችሁ header row ስትሉት header ኡን ይቀባዋል። Total row ብትሉት ደግሞ row ን ይቀባዋል። አሁን header ኡ ሁለቱን አንድ ላይ እንዲቀባ ከፈለጋችሁ እንደዚህ፣ banded row ካረጋችሁት ደግሞ እንደዚህ አንዳንድ እየዘለለ ማለት ነው። First column እንዲቀባ ይሄንን፣ last column እንዲቀባ ይሄንን፣ banded column ካላችሁት ይሄንን ማለት ነው። እንደ አማራጭ ይሄንን እያያችሁ መምረጥ ትችላላችሁ እናንተ እንደምትሰሩት የ table አይነት ማለት ነው። እኔ ግን አሁን እነዚህ ላጥፋቸውና normal ኡ ላይ እናድርገው ልመልሰውና እኔ ግን አሁን ይሄኛውን የፈለኩት normal ባለበት ይሁን። ስለዚህ table style ኦች ባጭሩ ይሄን ይመስላሉ። ሌላው ደግሞ አዳዲስ row እና column መጨመር ከፈለጋችሁ ነው። ለምሳሌ እዚህ ውስጥ የሆነ data እናስገባበት። ለምሳሌ እዚህ ጋር እንደምትመለከቱት data ዎች አስገብቻለሁ። English፣ bio፣ chemistry እያለ ይቀጥላል። መጀመሪያ column ከማስገባት እንጀምር። ለምሳሌ እዚህ ጋር በእንግሊዝኛና በባዮሎጂ መካከል ሌላ ፊዚክስ ሊሆን ይችላል የሆነ ትምህርት ማስገባት ነበረብኝ፣ ግን ቦታ የለኝም። ስለዚህ ቦታ ለማስገባት ብዙ አይነት አማራጭ አለ። አንደኛው እዚች ጋር ስትቆሙ እንደምታዩት የመደመር ምልክት ትመጣለች። ቀስቷ ወደ ታች ታመለክታለች። ከዛ የመደመር ምልክት ማለት ነው። ከዛ እዚች መደመሯ ላይ መታችሁ click ብታደርጉ እንደምታዩት መሀል ላይ አዲስ ታገኛላችሁ። ልድገመው፣ ምናልባት ከፈጠንኩኝ እዚህ ጋር ልምጣና ቆም ትላላችሁ። እቺ የመደመር ምልክቷ ትመጣለች፣ ወዲያው ያስገባላችኋል። ከዛ እዚህ ጋር የምትፈልጉትን አዲስ subject መጨመር ትችላላችሁ። ይሄ የመጀመሪያው መንገድ ነው። ሁለተኛው ደግሞ ምንድን ነው? ለምሳሌ አሁንም እዚህ ጋር click እናድርግ። ከዛ በኋላ እዚች ጋር table layout የምትላለች እሷ ጋር ትመጣላችሁ። በመቀጠል እዚህ አማራጮች አሉላችሁ። አሁን column ነው የምናስገባው። ስለዚህ insert above ብትሉት አሁን row ነው የሚጨምርላችሁ ከላይ። እዚህ ጋር ማብራሪያውን ይሰጣችኋል። Insert rows above፣ እኛ ግን column ነው፣ በግራ ነው በቀኝ እያለ ያማረጠናል። እዚህ ጋር አሁን insert column to the left ካልኩኝ English ከሚለው በ left በኩል ወይም በግራ እዚህ ጋር ነው የሚያስገባው ማለት ነው። ላሳያችሁ። ለምሳሌ እዚህ ጋር click አድርጌ በ left ብለው እንግሊዝኛ ወደዚህ ይቀራል፣ የሚገባው ወደዚህ ነው። እኔ ግን የፈለኩት ወደዚህኛው ስለሆነ ከእንግሊዝኛ በ right በኩል ነው የምፈልገው። ስለዚህ ቀስትም አለው ከላይ በዚች ጋር click አድርጋለሁ። አዲስ አገኘሁኝ። እዚህ ጋር ከዛ የምፈልገውን ነገር type ማድረግ እችላለሁ ማለት ነው። ሶስተኛ ማስገቢያ መንገድ ደግሞ ምንድን ነው? እዚህ ጋር አሁንም የፈለጋችሁት ቦታ ጋር መታችሁ click፣ ከዛ right click ትነካላችሁ። በመቀጠል insert ይላችኋል። እዚህ ጋር በዚሁ አቅጣጫ ስትሄዱ ቅድም ከላይ ያገኘናቸውን እዚህ ጋር ያገኘናቸውን ነገሮች እንዳለ ታገኛላችሁ ማለት ነው። Insert column to the left፣ insert column to the right እያለ ያማርጣል። እኔ አሁን በ right በኩል ነው የፈለግኩት። ስለዚህ insert column to the right የሚለው ላይ click ሳደርግ በዚህ ጋር አገኛለሁ። የምፈልገውን ነገር እዚህ ጋር ማስገባት ነው ማለት ነው። ይሄኛው column የምናስገባበት መንገድ ነው። በተመሳሳይ ደግሞ row ም ለማስገባት አንድ አይነት step ነው። ለምሳሌ በአለሙና በአሊ መካከል አዲስ ሰው ማስገባት ከፈለኩኝ አሊ ጋር click ካደረኩኝ above ብዬ ነው የማስገባው። ወይም ደግሞ እዚች ጋር እንምጣና የመደመር ምልክቱ አለች። ይኸውም በአሊና በሀጎስ መካከል ነው የሚያስገባልኝ። እዚህ ጋር በመጣ ግን የመደመር ምልክቱ አሁን በአሊና በአለሙ መካከል ነች። Click ባረግ በሁለቱ መካከል ነው የማገኘው ማለት ነው። አሁንም ግን እዚች ጋር ልምጣና እንደ አዲስ በሌላ መንገድ ለማድረግ ደግሞ click፣ ከዛ table layout የሚለው ጋር እመጣለሁ። አሁን insert above እና below አለ። ስለዚህ አሁን ከአሊ ወደ ላይ በኩል ነው የምፈልገው። ስለዚህ insert above እለዋለሁ። ከአሊ ከፍ ብሎ አንድ row ይሰጠኛል። እዚህ ላይ የምፈልገውን አዲስ ተማሪ መመዝገብ እችላለሁ። ሌላ አማራጫችን ደግሞ ምንድን ነው? እዚሁ ጋር እንዳለን right click፣ ከዛ insert፣ በመቀጠል እዚህ ጋር above እና below የሚል አለ። Insert row below ካልኩት አሁን በሀጎስ እና በአሊ መካከል ነው። ስለዚህ insert row above የምትለዋን ነክቼ በሁለቱ መካከል ማድረግ እችላለሁ ማለት ነው። ሌላው delete ማድረጊያ መንገድ ነው። ለምሳሌ ይህን column አልፈለግኩትም። ስለዚህ እዚች ጋር መጣና click ማድረግ ብቻ ነው ከላይ መታችሁ። ከዛ table layout እንደምታዩት delete የሚል አለ። ቀስቷን ስትነኩ ያማርጣችኋል። Delete cell ይላል። ሴሉን ሳይሆን መደለት የፈለኩት column ኑን ነው። ስለዚህ delete column ጠፋ ማለት ነው። በተመሳሳይ row ዋንም ለማጥፋት click፣ ከዛ delete row ነው የምንፈልገው። Delete row ነው የሚለውን እነካለው። Delete፣ ከዛ row ይጠፋልኛል በዚህ መንገድ። ሌላ አማራጭ ደግሞ ልመልሳቸውና ሁለቱንም እዚሁ ላይ እንዳላችሁ right click፣ ከዛ በኋላ delete cell የሚል አለ። ይሄ መንካት፣ ከዛ ይሄ ይመጣላችኋል።
እንዳለ ነው ወይ የምታጠፉት ይላል። Column ኑን ነው እኛ የምንፈልገው። ስለዚህ delete entire column፣ ከዛ okay። እንደምታዩት እንዳለ ያ column ይጠፋል። Row ንም በተመሳሳይ right click፣ delete cell፣ ከዛ በኋላ delete entire row። Entire ማለት እንዳለ ይሄ አጠቃላይ ማለት ነው። ስለዚህ okay፣ ሙሉን ያጠፋልናል ማለት ነው። ስለዚህ እንዴት አድርገን ማስገባት እንደምንችል፣ style ኦችን መቀየር፣ እንደዚሁም row ና column ማስገባት፣ delete ማድረግ አይተናል። አሁን ደግሞ ወደ size ልንገባ ነው። Size እንዴት adjust እንደምናደርግ ላሳያችሁ። Click ታደርጋላችሁ አሁንም፣ ከዛ table layout የሚል አለ። እዚች ጋር cell size የሚል አማራጭ አለላችሁ። አሁን ይሄኛው ሴል ያለበት ለምሳሌ English የሚለው click ባደርግበት እዚህ ጋር ወደ ላይ ወይም height ኡ ማለት ነው። እዚህ ጋር row height ይላል፣ 1.2 ነው። እንደዚህ ብታደርጉት እየጨመረ እየጨመረ ይመጣል። እንደምታዩት row height ማለት የ row ማለት ነው ክፍተቱ። መልሳችሁ ወደታች ብትቀንሱት እንስ እያለች ትመጣለች። ይሄ በጣም minimum ኡ ነው። እንደዚህ ደግሞ እየጨመረ ይሄዳል እንዳለ አጠቃላይ ይሄ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት table column width column ኑ ጋር በተመለከተ ነው። ወደ ላይ ብታደርጉት አሁን column ኑ እየሰፋ ሄደ የዚህኛው ማለት ነው። ይህም ባደርገው ደግሞ በጣም እያነሰ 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 ይመጣል። እንደምታዩት እስከ መጨረሻው ሄደ። ይሄን ደግሞ እዚህ ጋር እንምጣና ለምሳሌ auto fit የሚል አማራጭ አለው። አሁን auto fit ብታደርጉት ተስማሚ ነው ብሎ ያሰበውን fit አድርጎ ያስቀምጣል። አሁን አላስፈላጊ ክፍተቶች ወይም gap ኦች ነበሩ፣ ስብስብ አድርጎ ለሁሉም ይሄ በቂያቸው ነው ብሎ በዚህ ያስቀምጦታል። እንምጣና ግን fixed column and width ብንለው ራሳችን fix ማድረግ እንችላለን። እንደዚህ እያደረግን እንደዚህ እንደምታዩት ልጥጥ ላድርጋቸው ሁሉንም። ሁሉንም መምረጥ ከፈለጋችሁ ደግሞ እዚህ ጋር መጥቶ click ማድረግ ነው። ከዛ እንደዚህ አሁን የሁሉንም እንደዚህ ከፍ እያደረኩት ልሂድ። እንደምታዩት ይሄን አሳክየዋለሁ። ከዛ አሁን ይሄን ሁሉንም እየጎተቱ እዚች ጋር ማስተካከል ይቻላል፣ ግን በጣም ጊዜ ይወስድባችኋል። እንደምታዩት እንደዚህ እንዳለ ማስተካከል። በዚህ ጊዜ ነው አሁን fit ማድረግ ያስፈልገው። Auto fit የሚለው ጋር ትመጡና auto fit content ስትሉት በያዘው content ልክ ያደርገዋል። እንደምታዩት fit አድርጎ በያዛት content። በ window ካደረጋችሁት ደግሞ auto fit window ልበለው፣ ከ window ጋር ተስማሚ በሆነ መልኩ fit ያደርግላችኋል። ስለዚህ እናንተ ምርጫ ነው ይሄኛው። ስለዚህ በዚህ መልክ አሁን fit ማድረግ ትችላላችሁ። Fixed እንዲሆን ደግሞ ትመጡና ቅድም ባሳየኋችሁ መሰረት fixed ትላላችሁ። ከዛ ይሄንን በምትፈልጉት መጠን እናንተ የምትፈልጓት ጋር click እያደረጋችሁ ጨመር ጨመር ማድረግ ነው። ወይም ሁሉንም አንድ ላይ ትመርጡና እዚች ጋር መታችሁም እንደዚህ ጨመር ጨመር እያደረጋችሁ መጠቀም ትችላላችሁ ማለት ነው። ይኸውም በቂያችን ነው። እዚህ ላይ መስራት እንችላለን። ስለዚህ resize ን አይተናል። አሁን ደግሞ እንዴት አድርጋችሁ split እና merge ን መጠቀም እንደምትችሉ እናያለን። እሱ ምንድን ነው? ለምሳሌ እዚህ ጋር ርዕስ መጻፊያ ከላይ አንድ ነገር ፈልጌያለሁ። ስለዚህ click ላድርግና table layout ለማስገባት አሁን insert above ብለናል። ከላይ እንዲገባ ገባ። ነገር ግን እነዚህን አሁን አንድ ማድረግ ፈልጌያለሁ። ርዕስ የምጽፍበት ስለሆነ እነዚህ መስመሮች አልፈለግኳቸውም። ማጥፋት ትችላላችሁ። ነገር ግን ሁሉንም ትመርጡና merge cell የሚል አለ። ይህን ብትነኩት እነዚያው merge ሆኑ ወይም እንደ አንድ ሴል ይቆጠራሉ ማለት ነው፣ ልክ Excel ላይ እንደምናውቀው። ከዛ እዚህ ጋር እንደዚህ አድናቆት ቲዩብ ብዬ ጻፍኩኝ። ከዛ አሁን ይሄ አንድ ነው ብያችኋለሁ። በኋላ alignment ጋር ስንሄድ እንዴት እንደሚገባ አሳያችኋለሁ ማለት ነው። ከዛ በፊት ደግሞ split ን እንመልከትና ለምሳሌ እዚህ ጋር ደግሞ ይሄንን ለሁለት ልከፍለው ፈልጌያለሁ። ይሄን ከታች ያለው ማለት ነው። ስለዚህ click አደርግበታለሁ። ከዛ በኋላ table layout በመቀጠል split cell ይላል። Click ባደርግበት አሁን ይህን split ሊያደርገው ነው። ለስንት ላድርግልህ ይለኛል። Number of column ኑ ስንት ይሁን ይላል። ሁለት ነው በ default ያለው። ሶስት ቦታ ከፈለኩ አሁን ሶስት ብዬ ጽፋለሁ። Number of row ግን እንዲከፍለው አልፈለኩም። አሁን ባለበት አንድ ይሁን። Okay ልበለው። እንደምታዩት ይህችን ሶስት ቦታ ሸንሽኖልኛል። እዚህ ጋር የምፈልጋቸውን ነገሮች ማስቀመጥ እችላለሁ። በተመሳሳይ ደግሞ click ላድርግና አሁንም split cell ልበለው። ሁለት ቦታ እንትኑን row ንም በተመሳሳይ ሁለት ቦታ ልበለው። ከዛ በኋላ ተመልከቱት አሁን እንደዚህ ያደርገዋል። በዚህም በዚህም row ንም column ኑንም ይከፋፍለዋል። በዚህ መልክ ማድረግ ትችላላችሁ ማለት ነው። Split table ደግሞ table ኣችሁን ሙሉ በሙሉ ሁለት ማድረግ ነው። ለምሳሌ አሊ ከሚለው በታች ያለው ለብቻው እንዲሆን ከፈለኩኝ እዚህ ጋር መጥቼ click፣ እዚህም ሊሆን ይችላል፣ በዚህ አቅጣጫ በዋናው በዚህ በሆኑ ነው። ከዛ በኋላ split table ስትሉ table ኡን ነው ሁለት የሚያደርገው። እንደምታዩት ሁለት table አለኝ። ይሄ ራሱን የቻለ table ነው። ይሄ ራሱን የቻለ table ነው ማለት ነው። አሁን ወደ alignment እንመለስና ርዕስ አሁን የሚገባው መሀል ላይ ነው፣ ግን alignment ኡ አሁን እዚህ ነው ያስቀመጠብኝ። ስለዚህ table layout ጋር የሚለው ጋር እንሂድ። ከዛ alignment አለ እዚህ ጋር። አሁን ያለው እዚህ ጋር ነው እንደምታዩት የመጀመሪያው ላይ align ሆኖ top ነው left ነው። እኛ ግን የፈለግነው ለምሳሌ እዚህኛው ጋር ከሆነ ቆም ብትሉበት align ሆኖ top center ነው። Click ባረግ center ላይ አድርጎልኛል። ይህም ብታደርጉት ደግሞ በ right በኩል ወይም በቀኝ በኩል ይሆናል። ይሄ ደግሞ middle ላይ ነው፣ center ሆኖ እንደምታዩት። ለምሳሌ ይህን ባደርገው ለውጡ ግልጽ እንዲሆን ይህንን ሰፋ ላድርገውና ላሳያችሁ። ቅድም እያየነው ስለነበረ እንደዚህ ማለት ነው። ከዛ በኋላ አሁን ይሄ text ከላይ ቢሆን እንደምታዩት አናት ላይ ነው ያለው። እዚህ ብታረጉት እዚህ እንደዚህ ይሄው መሀል ላይ እንደዚህ center ላይ እንዲሆን፣ ይሄ ደግሞ ከስር ነው የሚያደርገው። ከስር ሆኖ መሀል ደግሞ እዚህ ጋር። ስለዚህ ይህን እንደየምርጫችሁ መጠቀም ይቻላል። ይህን ብታደርጉት የተሻለ ነው። እቺን ከዛ ሰብሰብ ልናረጋት እንችላለን። ወደታች ቀነስ ቀነስ ላርጋትና እንደዚህ ማለት ነው። ስለዚህ alignment ባጭሩ ይሄን ይመስላል። ቀጣዩ ደግሞ ፎርሙላ ነው። ወደ ፎርሙላ ከመሄዳችን በፊት ግን እዚሁ table ላይ አንድ ሁለት tip ኦችን ልስጣችሁ። ለምሳሌ እዚህ ጋር ያሉትን ነገሮች እንዳለ ካልፈለጋችኋቸው ማጥፋት ይቻላል። Table layout፣ ከዛ eraser የሚል አለ። Eraser ላጲስ ማለት ነው። ይህ መስመራውን ካልፈለኩት እንደዚህ ቀባዋለሁ፣ ጠፋ ማለት ነው። ይህንንም ካልፈለኩ እንደዚህ ቀባዋለሁ። በዚህ መልክ ማጥፋት ትችላላችሁ። በተመሳሳይ ደግሞ እየሳላችሁ ማስገባት ከፈለጋችሁ ደግሞ draw table፣ ይህን ካጠፋው በኋላ አሁን እዚህ ጋር እንዲህ ከፈለኩ ስልለታለሁ። እንደዚህ left click ን ጉትት ማድረግ ብቻ ነው። ስለዚህ እንዲህ እያደረጋችሁ በምትፈልጓት እየከፋፈላችሁ መስራት ይቻላል። የማትፈልጉት ሲኖር ደግሞ eraser ን ተጠቅማችሁ እንደዚች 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 ማጥፋት ይቻላል ማለት ነው። ከዛ አሁን ወደ ሌላ ስራ ለመመለስ escape ን መንካት ነው። እንደምታዩት እቺ active ሆናለች። ከዛ እዚህ ጋር አሁን መደመር ከሆነ የፈለኩት ለምሳሌ እዚህ ጋር ልደምር ፈልጌያለሁ ከላይ ያሉትን ምንድን ነው የምታደርጉት? መጀመሪያ click ታደርጋላችሁ። ከዛ በኋላ table layout፣ ከዛ እዚህ ጋር ፎርሙላ የሚል አለ። ፎርሙላ መንካት ነው። ከዛ ይሄ ይመጣላችኋል። በ default ኡ አሁን sum above ይላል ወይም ከላይ ያሉትን ልደምራቸው ወይ ያለን ነው። ስለዚህ እዚህ ጋር እንምጣና okay ብንለው ድምሩ 311 ነው የነዚህ ድምር ማለት ነው። ነገር ግን የፈለጋችሁት ደግሞ ድምር ካልሆነና maximum ምናምን ከሆነ ደግሞ ሌላ ነገር ከሆነ click፣ ከዛ formula፣ sum above የምትለዋን ትተዋትና እቺን መቀየር ማለት ነው። Click አድርጋችሁ edit ማድረግ ነው። ወይም ደግሞ እዚህ ጋር click ብታደርጉ አማራጮች አሉ እንደምታዩቸው በጣም ብዙ ማለት ነው። Maximum፣ minimum እያላችሁ ማውጣት ይቻላል። እኔ ግን አሁን እዚህ ጋር maximum ልበላት። Maximum ሲጻፍ አሁን MAX ልክ እዚህ ጋር እንዳየሁት ማለት ነው። እዚህ ጋር እንደምትመለከቱት ዝቅ ባድርገው maximum ይሄ ነው ብሎኛል። ስለዚህ maximum above አልኩት። ከላይኞቹ ትልቁ ማን ነው ነው? ዝም ብላችሁ አሁን ስታዩ 86 ነው ትልቁ። ይሄ ቀላል ስለሆነ ማለት ነው። በጣም ብዙ ከሆነባችሁ ግን ባጭሩ እንዲሰራላችሁ ነው። አሁን okay ብለው 86 መምጣት አለበት። ሌሎች calculation ኦችንም በዚህ መልክ መስራት ትችላላችሁ። ስለዚህ በዚህኛው ክፍል ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና ቀጣዩን ክፍል እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁ comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምትመለከቷቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።